አንዳንድ ሰዎች ደግሞ ምን ይሉሃል? ወንድሜ አንተ እኮ አቂዳ ላይ ስትነጋገር ወይም ደግሞ አቂዳን ስታስተምር ሌሎች እንዲቃረኑ እድል እየሰጣቸው ነው። ከዚያም ሙብተዲዕ ወይም ካፊር ነህ ሊሉ ይችላሉ፣ ሊያከፍሩ ይችላሉ። እኛ ደግሞ ምላሻችን ምንድን ነው? የእኛ ኃላፊነት የስራ ቦታ ወይም ደግሞ ሚናችን እዚህ ጋር አይደለም። አላህ ሱብሓነሁ ወተዓላ ለእኛ የሰጠን ኃላፊነት እውነትን መግለጽና ማብራራት ነው። ገለጻችን ደግሞ ምን ምንን ያካትታል? የአቂዳን መሰረቶች መናገር፣ ደሊሎቻቸውን ወይም ማስረጃዎቻቸውን ማቅረብ፣ እንዲሁም እነዚህን ደሊሎች ለተቃረኑ ሰዎች ምላሽ መስጠት ነው። ከዚያም በኋላ ገለጻችንን፣ ማስረጃችንን እንዲሁም ደግሞ ምላሻችንን ያየ ሰው ደግሞ እውነትን ለመረዳት እውነትን ለማወቅ አጋዥ ይሆንለታል። ነገር ግን ሰውየው የስሜቱን መንገድ መርጦ ጭፍን ከሆነ የጀመረው የጥመቱን መንገድ ነው፣ የተጠመደውም በደርቆ ቀርነት ነው። የዚህ ሰው እውነታውን መቀበል ወይም ደግሞ ደርቆ ቀርነት የኛ ኃላፊነት አይደለም። ይህ ለአላህ የሚሰጠው ምላሽ ነው። ተገቢው መረጃና ማስረጃ ከቀረበለት በኋላ እውነታውን ባለመቀበሉ የሚተሳሰበው አላህ ሱብሓነሁ ወተዓላ ነው። እናም ሙስሊሞች መሃል ልዩነት ወይም ኺላፍን የሚያመጣው አቂዳ ላይ መነጋገር ወይም ደግሞ አቂዳ መማማር የሚመስላቸው ብዙ ሰዎች አሉ። ለዚህም በዚህ የትምህርት ዘርፍ መጠመድ ስህተት ነው ብለው ያምናሉ። ነገር ግን ወንድሞቼ ይህ ነገር እውነት ቢሆን ኖሮ ስለ ኡሱለ ዲን ወይም ደግሞ ስለ አቂዳ ገለጻ በማድረግ እንዳይጠመዱ ለመጀመሪያ የሚከለከሉ የነበሩት ነቢያቶች አለይሂሙ ሰላም ነበሩ። ምክንያቱም ትላልቅ የሐሳብ ልዩነቶችን በማምጣት የሚታወቁት ነቢያቶቹ ናቸው። ምክንያቱም ሲጀመር እኮ የተላኩት ራሱ አማኝ ወዳልሆነ ማህበረሰብ ነው። ለዚህም ነው አላህ ሱብሓነሁ ወተዓላ እውነትን እንዲገልጹና እንዲያስረዱ ወደ ማህበረሰቦቻቸው የላካቸው። አላህ ሱብሓነሁ ወተዓላ አብዛኛዎቹ ህዝቦቻቸው እንደሚቃረኗቸው ያውቅ ነበር። ነገር ግን በህዝቦቻችሁ መካከል ኺላፍ ወይም ደግሞ የሐሳብ ልዩነት እንዳትፈጥሩ ስለ እውነት አትናገሩ አላላቸውም። እንደውም ሂዱና እውነትን አስተላልፉ ህዝቦቻችሁ ቢቃረኗችሁም ነው ያላቸው። አላህም ሱብሓነሁ ወተዓላ እንዲህ ይላል፣ እነርሱን ማቅናት ባንተ ላይ የለብህም፣ አላህ የሻውን ሰው ያቀናል። ስለዚህ ስለ አቂዳ መነጋገር ወይም ደግሞ መማማር የሐሳብ ልዩነት ምንጭ ወይም ደግሞ መሰረት አድርገው የሚያዩት ነገር ስህተት ነው። እንዲያውም በኡማው መካከል ያሉትን የሐሳብ ልዩነቶች ለማጥበብና የኡማውን አንድነት ለማጠናከር ትክክለኛው መንገድ ዒልም ነው። ዒልምና መነጋገር። የሐሳብ ልዩነት ባለባቸው ጉዳዮች አለመነጋገር ወይም ደግሞ ሐሳቦቹን ማዳፈን ደግሞ በኡማው መካከል ይበልጥ መከፋፈልን የሚያመጣ ሲሆን በተጨማሪም ያሉ የሐሳብ ልዩነቶች ባሉበት እንዲቀሩ የሚያደርግ ትልቅ ገፊ ምክንያት ነው። ማንኛውም ሰው እኮ በሐሳብ የሚቃረነውን ሰው ካገኘ ሃይማኖቱን ይበልጥ እንዲያጠናና እንዲያጠናክር ምክንያት ይሆነዋል። ነገር ግን በሐሳብ የሚቃረነውን ሰው ካላገኘ ያንኑ ሐሳብ ይዞ ኑሮ የመሞት እድሉ በጣም ሰፊ ነው። ለምሳሌ አንድ አሽዓሪ ከሆነ ሙዕተዚልይ ጋር ሐሳብ ቢለዋወጥ የሐሳብ መለዋወጥ ለሱ መዝሀቡን ይበልጥ እንዲያጠናና እንዲያጠናክር ምክንያት ይሆነዋል። ሙስሊም የሆነ ሰው ደግሞ ሌላ ክርስቲያን፣ አይሁድ ወይም atheist የሆነ ሰውን አገኘ እንበል። እስቲ ንገሩኝ፣ ይህ ሰው ሃይማኖቱን ይበልጥ ያጠናል ወይስ አርፎ ይቀመጣል? እነዚህ በሐሳብ የሚቃረኑት ሰዎች ኢስላም ላይ ተከታታይ የሆነ ጥያቄን ሲያነሱ አርፎ ይቀመጣል? በሰኪና ይቀመጣል ወይስ ሃይማኖቱን የበለጠ ያጠናና ያጠናክራል? ስለዚህ የሐሳብ ልዩነቶች ላይ መነጋገር ኡማውን ለመምራት ጥሩ መንገድ ነው። የሐሳብ ልዩነት ያለባቸው ጉዳዮች ላይ መነጋገር ኡማውን ይበልጥ ይከፋፍላል ከሚለው ሐሳብ በተቃራኒ ማለት ነው።
خلافا لمن يقول إن إثارة الخلافات هي من أعظم الدوافع لتشتت شمل الأمة. لا يمكن لك أن تتفق مع غيرك إلا إذا تكلمت معه.
ሐሳብህን እስካልገለጽክ ድረስ በሐሳብ ከሚቃረንህ ሰው ጋር አንድ ልትሆን አትችልም። በሐሳብ እንደሚስማማህ ደግሞ ልታውቅ የምትችለው ላይስማማበት ይችላል የምትለውን ሐሳብ ስታብራራ ነው። በሐሳብህ የሚስማማ ከሆነ አንድነታችሁ ተረጋገጠ ማለት ነው። በሐሳብህ የማይስማማ ከሆነ ግን በትክክለኛው መንገድ ትነጋገራላችሁ፣ ትከራከራላችሁ ማለት ነው።
ይህ የሐሳብ ውይይታችሁና ክርክራችሁ ከጊዜ ወደ ጊዜ ከትውልድ ወደ ትውልድ የሚቀጥል ይሆናል። እንዲሁም ወንድሞቼ፣ ኢስላማዊን ታሪክ ካስተዋላችሁ፣ በደንብ ካስተነተናችሁ፣ በተለይ ደግሞ በመጀመሪያዎቹ ክፍለ ዘመናት አብዛኛዎቹ ፊርቃዎች ወይም አንጃዎች ለምሳሌ ሙጀሲማዎች፣ ሙዕተዚላዎች፣ ኸዋሪጆች እንዲሁም ሺዓዎች በየኢማሞቻቸው በየመድረሳዎቻቸው ብናይ በመጀመሪያው ክፍለ ዘመናት ነበር የተመሰረቱት። እንድታስተውሉልኝ ደግሞ የምፈልገው የሚከተለው ነው። ልክ እነዚህ ፊርቃዎች ሲመሰረቱ ሀሳባቸውን ግልጽ ሲያደርጉ የሙስሊም ዑለማዎች ከነሱ ጋር ክርክር ነው የጀመሩት። ለምሳሌ ኸዋሪጆቹን ሲያገኙ አልኢማም ዓሊ ኢብኑ አቢ ጣሊብ አብዱላህ ኢብኑ አባስን ልከዋቸው ኸዋሪጆችን እንዲከራከሩ ካደረጉ በኋላ አብዛኛዎቹ ኸዋሪጆች ተመልሰዋል። የቀሩትም በጣም ጥቂቶች ነበሩ። ለምሳሌ አልኢማም አቡ ሐሰን አልአሽዓሪ ሙዕተዚላዎችን ተከራክረዋቸዋል። ሌሎቹም የአህለ ሱና ዑለማዎች ሺዓዎችን ተከራክረዋል። ለዚህም ነው በደንብ ታሪካችንን ካስተዋላችሁ በጣም ጥቂት ፊርቃዎች ወይም ደግሞ አንጃዎች ናቸው የቀሩት። ይህም የሆነው ክርክሮች በመቀጠላቸው ነው።
كم فرقة؟